አዴት ከተማ ላይ በቴዎድሮስ እዝ በሻለቃ አንሙት ያዛቸው ብርጌድ መብረቃዊ ጥቃት መፈጸሙ ተገለጸ። ወሎ ላይም በምኒልክ እዝ ጀብድ ተፈጽሟል። በርካታ ሰራዊትም ወደ ፋኖ መቀላቀሉ ተነግሯል። ከግንባር ያገኘነውን መረጃ ወደ እናንተ እናደርሳለን። የሀሳብ ልዩነቶችንና የስልክ ቅጂዎችን እንደ ንስሐ ወስደናቸው ለአንድነታችን ተግተን መስራት ይጠበቅብናል ሲል ፊታውራሪ ባዩ አለባቸው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዋና ወታደራዊ አዛዥ ገለጸ። በዝርዝር እናየዋለን። እናንተ ፋኖ ናችሁ እያለ አረመኔው አብይ አህመድ ከጀነራሎች ጋር በድብቅ ሲያደርገው የነበረው ስብሰባ መጠናቀቁ ተገለጸ። በስሜትና ቁጣ ያወጣው መረጃና ዘለፋን እናስደምጣችኋለን። በባህር ዳር ከተማ ወገናቸውን እየሸጡ ያሉ ጥቂት የባህር ዳር ባንዳ ወጣቶች ከአረመኔው አገዛዝ ጋር የዘር ማጥፋት ወንጀል እየፈጸሙ ነው ተብሏል። በዝርዝር እንመለከተዋለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ ታላቅ ተጋድሎ በማድረግ ድል ተጎናጸፈ። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር ሳጅን አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ የአገዛዙ ዙፋን ጠባቂ ጥምር ጦር ጋር በመፋለም ከአንድ ጓድ በላይ በመደምሰስና በተመሳሳይ ቁጥር በማቁሰል ታላቅ ድል ተጎናጽፈዋል። ለ6 ሰዓታት ከተደረገው ፍልሚያ በኋላ ጠላት ሬሳና ቁስለኛውን ታቅፎ ገነቴ ከተማ ገብቷል ነው የተባለው። የአባናደው አርበኛ ሳጅን አደም አሊ ልጆችም ምሽጉን ለቆ ለማጥቃት የመጣውን ጠላት በመመከትና መልሶ ማጥቃት በማድረግ ሙትና ቁስለኛውን በማስታቀፍ ታላቅ ጀብድ ፈጽመው ታላቅ ድል ተጎናጽፈዋል ሲል ምኒልክ እዝ ገልጿል። የሐሳብ ልዩነቶችንና አለመግባባቶችን ለመፍታት ሲባል በሁሉም አደረጃጀቶች ውስጥ ሲገጥሙን የነበሩ የስልክ ቅጂዎችን እንደ ንስሐ ወስደናቸው ለአንድነታችን ተግተን መስራት ይጠበቅብናል ሲል ፊታውራሪ ባዩ አለባቸው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዋና ወታደራዊ አዛዥ ገለጸ። ጦር አዛዡ እንዳለው የአማራን ትግል ወደ አንድ እንዳይመጣ የትግላችን እንቅፋት የሆኑ የሐሳብ ልዩነቶችንና አለመግባባቶችን ለመፍታት ሲባል በሁሉም አደረጃጀቶች ውስጥ ሲገጥሙን የነበሩ የስልክ ሪከርዶች እንደ ንስሐ ወስደናቸው በየቦታው ለብዙ ጊዜያት የተረጩብንን መርዞች ነቅለን በመጣል ትግላችን ዛሬ ላይ ወደ ተሻለ የድርጅት አቋም መመለስ የቻልንበትን ጉልበትና አቅም ፈጥረንበታል ሲል ገልጿል። ስለዚህ ትግላችንንና አብዮታችንን ሊነጥቁን በውስጥም በውጭም ያሰፈሰፉ ኃይሎችን ከእንጭጩ የቀጨንበት ጥበባዊ ስልትና ብልሃትም ነው ብሏል። ትግላችንን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፉን እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትና አማራነት የጎደለው አውራጃዊነት እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትንም እናወግዛለን ነው ያለው ጦር አዛዡም። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ፣ የመሸከፍ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ በብዝሃ ሀሳብ የሚሰራውን ያክል በብዝሃ ሀሳቦች መካከልም ልዩነትና መቻቻል የሚጠብቁ ጉዳዮች ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለትም ጥበብም ነው ሲል ፊታውራሪ ባዩ አለባቸው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዋና ወታደራዊ አዛዥ ገልጿል። አረመኔው አብይ አህመድ ከጀነራሎች ጋር በድብቅ ሲያደርገው የነበረው ስብሰባ መጠናቀቁ ተገለጸ። ምንጮች እንደገለጹት በርካታ መኮንኖችና ጀነራሎች የተገኙበት ስብሰባ ተጠናቋል ያሉ ሲሆን በስብሰባው አብይ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎ በመዘርዘር ተሰብሳቢዎችን ሲያስፈራራ፣ ሲያመናጭቅ፣ በስሜት መረጃዎችን ሲያወጣ ነበር ነው የተባለው። ተሰብሳቢ ጀነራሎች በመሃል ላይ ጥያቄዎች ለማንሳት የሞከሩ ሲሆን የፋኖ ጉዳይ ምን ይደረግ ብለን ጠይቀን ነበር ሲሉ የውስጥ ምንጮች ገልጸዋል። ነገር ግን አብይ አህመድ ያልተጠበቀ ምላሽ ሲሰጡ ታይተዋል ነው ያሉት ምንጮችም። በመልሱም ፋኖ ያለው እዚህ የስብሰባ አዳራሽ ውስጥ ነው፣ እንዲያውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ አይኑን ወደሆኑ ሰዎች አፈጠጠ ይላሉ። ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቿቸውን ዝንቦች ወይም ድሮኖችና ስልታዊ ማፈግፈግ የሚያደርጉ ታንኮችን እንዲሁም የአጭር ርቀት ሚሳይሎችን በ screen አሳይቶናልም ብሏል። እሱም እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች በማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም መሆኑን ሳይሸሽግ ሳይደብቅ ተናገረ ነው ያሉትም። በአንድ በኩል ልሞት እችላለሁ፣ በሌላ በኩል እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ ተናገረ። በአጠቃላይ በስብሰባው በሚዲያ የማይወጡ በርካታ ጉዳዮች ተነስተዋል ያሉ ሲሆን አስገራሚውና በአንደበቱ የተናገረው ነገር ከግማሽ በላይ የሚሆነው ጀነራልና ሚኒስትር ለፋኖ በሚሰራበት በዚህ ጊዜ ከጎኔ ቁሙ በማለት መድረክ ላይ አለቀሰ። ድጋሜ ሌላ የጦር አዋጅ አውጆ ዛሬ 4 ሰዓት ተኩል ላይ ስብሰባው ተጠናቋል ብለዋል ምንጮችም። በባህር ዳር ከተማ ወገናቸውን እየሸጡ ያሉ ጥቂት የባህር ዳር ባንዳ ወጣቶች ከአረመኔው አገዛዝ ጋር የዘር ማጥፋት ወንጀል እየፈጸሙ ነው ተባለ። ሰሞኑን ጊዜ ወስደን ስለ ከተማችን ባህር ዳር ጉዳይ ነገሮችን ለማጣራትና ለመመርመር ሞክረናል ያሉ ሲሆን ምንጮች ወደ ከተማ አስተዳደሩ ውስጥ ገብተን ከክፍለ ከተማ አመራሮች እስከ የአገዛዙ የደህንነት ክንፍ አባላት ድረስ ገለጥለጥ አድርጎ የሚያሳይ ዳጎስ ያለ ነገር እጃችን ላይም ገብቷል ብለዋል። ከተማው ላይ በብዛት የሚታወቁ ልጆች ዛሬ ላይ ለበርካታ የከተማችን ወጣቶች መታፈንና መሰወር መረጃ አቀባይ ጠቋሚ ሆነውም ተገኝተዋል። አሁን ማን ለማን መረጃ ሰጥቶ ወጣቶችን ሲያሳፍስ እንደነበር ከመረጃ ያለፈ ማስረጃም እያገኘን ነው። የስልክ ልውውጦች ሳይቀር ለማግኘት ችለናል ሲሉ ገልጸዋል። በከተማችን ላይ እውቅና ያላቸው ጥቂት ልጆች ለመሬትና ለሌሎች ጥቅማ ጥቅሞች ብለው የአገዛዙን ደህንነት ክንፍ እየተቀላቀሉ አሉ። ሚሊሻም የሆኑ አሉ። ነገር ግን ምናልባትም ያቺ መሬት የአስከሬናቸው ማረፊያም ልትሆን ትችል ይሆናል ያሉ ሲሆን የመረጃ መንታፊዎች ለማንኛውም የእነዚህ ሆድ አምላኩ ባንዳ የባንዳ ልጆች ፎቶ በእኛ ገጽ ሁለቴ ይወጣሉ። የመጀመሪያው ከተደበቁበት አውጥተን ታዋቂ ልናደርጋቸው ሲሆን ሁለተኛው ደግሞ ለሐዘን እንጉርጉሮ ነው። በጉዟችን ዳንግላ እስር ቤትም መኮድ ውስጥ የሚገኘውን የማገቻ ጣቢያንም ተገኝተን ጎብኝተንም ወጥተናል ብለዋል። አዴት ከተማ ላይ በሻለቃ አንሙት ያዛቸው ብርጌድ መብረቃዊ ጥቃት መፈጸሙ ተገለጸ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የአንደኛ ክፍለ ጦሩ የአንሙት ያዛቸው ብርጌድ በላይ ዘለቀ ሻለቃ በተለምዶ ውሻ ጥርስና እንጨት ተራ እየተባለ በሚጠራው ቦታ ነሐሴ 29 ቀን 2017 ዓ.ም ሐሙስ ለአርብ አጥቢያ ሌሊት 7 ሰዓት ላይ ሰርገው በመግባት በአራት ቀበሌ ቢሮ የቦምብ ጥቃት በመፈጸም ከባድ ውድመት ማድረስ ተችሏል ብሏል። በኦፕሬሽኑ ሶስት የአገዛዙ ተላላኪዎች ላይ እርምጃ ተወስዷል። በተጨማሪም ሁለት ሚሊሻዎች ወደ አፋባሃ ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ሻለቃ አንሙት ያዛቸው ብርጌድ እንዲቀላቀሉ ተደርገዋል ብሏል ብርጌዱ። ይህ በእንዲህ እንዳለ አረመኔው ሰራዊት ለቴዎድሮስ እዝ እጅ እየሰጠ ነው ተብሏል። የፋኖን ምት መቋቋም ያቃተው አረመኔው ሰራዊት በገፍ ለፋኖ እጅ እየሰጠና እየከዳ ነው። በዘመቻ ሰማዕታት በተጠና መልኩ ሰርጀሪዎችን በመስራት እረፍት ሲነሳው በሰልፍ እጅ እየሰጠ እንደሚገኝም ነው የተገለጸው። ሰባት የአረመኔው ሰራዊት አባላት አፋባሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን ተቀላቅለዋል። የኦሮሚያና የደቡብ ተወላጅ የሆኑት ከፈለገ ብርሃንና ደብረ ወርቅ መሽጎ ከሚገኘው የጠላት ካምፕ በመክዳት ከነ መሳሪያቸው ፋኖን መቀላቀል ችለዋል። ወደ ፋኖ የተቀላቀሉበትን ምክንያት ሲናገሩም የአማራ ሕዝብን ሲገድል፣ ሲጨፈጭፍ፣ ሲዘርፍ በአይናችን አይተናል። እኛም እያደራጁ ከተማ ውስጥ ያለን ሕዝብ እንድንዘርፍ ያደርጉን ነበር። የምናየው የሕዝብ ስቃይና እየደረሰብን ያለው ተከታታይ ጥቃት አላስችል ብሎን ወደ ፋኖ መተናል ሲሉ ገልጸዋል ሲል አፋብሃ ቴዎድሮስ እዝ መረጃውን አጋርቶናል። በህዳሴ ግድብ ግንባታ 15,000 ሰዎች ሞተዋል ስለመባሉ የግድቡ የሰራተኞች ደህንነት ባለሙያዎች ውሸት ነው ሲሉ አስተባበሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15,000 የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ አድርገዋል። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፉ የህዳሴ ግድብን በተመለከተ ባደረጉት ቃለ መጠይቅ 15,000 የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታነት እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርተር የእንግሊዝኛ መጽሔት በጽሁፉ ባወጣው ቃለ መጠይቅ ላይ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍሯል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴ ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኗል። ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፕሬጅሎ የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህንን ያህል ሰው ሞቷል መባሉን ውድቅ አድርገዋል። ዊቢውልድ በሚል ስያሜውን የቀየረው ይህ የህዳሴ ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎችን ሲያከናውን ቆይቷል። የተቋራጩ የ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም እስከ ባለፈው ግንቦት 2017 ዓ.ም ድረስ በግንባታው ላይ ሰርተዋል። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል። አብዛኛውን የሰው ኃይል የሚያሰማራው ዊቢውልድ ሰራተኞችን የስራ ላይ ደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ሕይወታቸው ያለፈ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment Coordinator ሆነው የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሚሞቱበት መንገድ አለ ይላሉ። ከስራ ጋር በተገናኘ በአደጋ የሚሞቱት ሁኔታ ሊኖር ይችላል። የግድቡን ሕልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ሲደርስ ስለነበር በዚያ ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊት አባላትም ሊኖሩ ይችላሉ ብለዋል። ነገር ግን በትክክል መናገር የሚችሉት ከግድቡ ግንባታ ስራ ጋር በተያያዘ ሕይወታቸው ያለፈ ሰዎችን በተመለከተ እንደሆነ አስረድተዋል። ከዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ 15,000 ከሚባለው አንጻር ጋር ሲታይ ደግሞ በጣም ጥቂት ነው የነበረው ብለዋል። እኛ ሳሊኒ ጋር የነበረው ከስራ ጋር የተያያዘ የሞተ ሰው ከ100 የሚያልፍ አይመስለኝም፣ 100ም የሚደርስ አይመስለኝም ሲሉ አክለዋል። እስከ ግንቦት ድረስ የኮንስትራክተሩ የ Health and Safety Environment ኢንጂነር የነበሩት ሞገስም በዚህ ሀሳብ ይስማማሉ። ኢንጂነሩ ስራው የሚመለከተኝ ስለነበር እንመዘግበውም ስለነበረ መረጃው ነበረኝ። ባለኝ data መሰረት እስከነበርኩበት ጊዜ ድረስ እኔ የማውቀው ቁጥር የሞቱ ሰራተኞች ብዛት 25 አካባቢ ነው። ድርጅቱ የሚያውቀውም ይህንን ነው በማለት የሞቱ ሰራተኞችን ቁጥር ዝቅተኛ መሆኑን አስረድተዋል። ከዚህ የዊቢልድ ሰራተኞች ውስጥ አብዛኞቹ ህይወታቸው ያለፈው በትራፊክ አደጋ እንደሆነ ተናግረዋል። ከከፍታ ቦታ ላይ መውደቅና ከ electricity ጋር የተገናኙ አደጋዎችም ሰራተኞችን ለሞት ከዳረጉ ምክንያቶች መካከል እንደሚጠቀሱ አስረድተዋል። ምንተስኖትም በተመሳሳይ ግቢ ውስጥ የሚከሰት የከባባድ የኮንስትራክሽን መኪናዎች የመገልበጥና መውደቅ፣ ከከፍታ ላይ መውደቅ እንዲሁም የኤሌክትሪክ አደጋዎችን ጠቅሰዋል። ከስራ ጋር በተያያዙ አደጋዎች ከሞት በተጨማሪ አካል ጉዳቶች መድረሳቸውንም ሁለቱ ባለሙያዎች አክለዋል። የ Health and Safety Environment ኢንጂነሩ ሞገስ በተለይም በግድቡ የኤሌክትሮ ሜካኒካል ግንባታ ላይ የሚሳተፉ ሌሎች ተቋራጮች መሆናቸውን አንስተዋል። ይሁን እንጂ በይበልጥ ለአደጋ የመጋለጥ እድል ያለው የዊቢውልድ ሰራተኞች በሚያከናውኑት የሲቪል ግንባታ ላይ መሆኑን ጠቅሰዋል። የሲቪል ግንባታ እንቅስቃሴው በይበልጥ ወሳኝ ነው። በተለይም ከከፍታ ቦታ ላይ መሰራት በብዛት አለ። ከእርሱ ጋር ተያይዞ አደጋ የመድረስ እድሉ ሰፊ ነው በማለት አስረድተዋል። ከስራ እስከለቀቁበት ግንቦት ወር 2017 ዓ.ም ድረስ ለ7 ዓመታት ገደማ የሰራተኞች ተወካይ ሆነው እንዳገለገሉ የሚናገሩት ሞገስ በዚህ ምክንያት የሌሎች ተቋራጮች ሰራተኞች ሕይወት ካለፈ ሊያውቁ የሚችሉበት እድል እንደነበርም አንስተዋል። የህዳሴ ግድብ ግንባታ ሰራተኞች ብዛት ከፍተኛ ደረጃ ላይ ደርሶ 10 ሺህ ገደማ በሚሆንባቸው ጊዜያት ከ7 ሺህ በላይ የሚሆኑት የሚሰሩት በዋናው ተቋራጭ ዊቢውልድ ስር እንደሚሆን ባለሙያዎቹ ተናግረዋል። አክለውም አንድ substation ላይ የሚሰራ የቻይና ኮንስትራክተር ሰራተኛ ከከፍታ ቦታ ላይ ወድቆ ሕይወቱ እንዳለፈ ሰምቻለሁ። ከዚያ የዘለለ የሰማሁት የለም ብለዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ታላቁ የኢትዮጵያ ህዳሴ ግድብ የሁሉም ሰው አሻራ ያረፈበት መሆኑን ባስረዱበት የቃለ መጠይቅ ክፍል ላይ ሕይወታቸውን የሰው የጸጥታ ኃይሎችና የተገደሉ አሽከርካሪዎች መኖራቸውን ጠቅሰዋል። የተለያዩ ታጣቂዎች በሚንቀሳቀሱበት ቤኒሻንጉል ጉሙዝ ክልል የሚገኘው የህዳሴ ግድብ ግንባታን ለማስተጓጎል የተለያዩ ጥቃቶች መፈጸማቸውን የፌዴራል መንግስት በተደጋጋሚ ሲናገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ሰኞ ዕለት በመንግስት መገናኛ ብዙሃን በተላለፈ የአንድ ሰዓት ገደማ ቆይታ ላይ ይህንን ጉዳይ ጠቅሰውት ነበር። አብይ ወደ ስልጣን ከመጡ በኋላ በነበሩ ዓመታት ግጭትና ውጊያ በዝቶ እንደነበር እንዲሁም ተፋላሚዎች ወጥተው ከሀገር ሰልጥነው ሲያስቸግሩ እንደነበር አንስተዋል። ቢቢሲ ያነጋገራቸው ሁለት ባለሙያዎችም በግድቡ ግንባታ ሂደት ወቅት በተለያየ መልኩ ጥቃት ሲፈጸም እንደነበር ገልጸዋል። የሰራተኞች ደህንነት አስተባባሪ የነበሩት ምንተስኖት በጣም ብዙ የሀገር መከላከያ ሰራዊት አባላት ብዙ መስዋዕትነት ከፍለዋል። በአንድ ቀን መምጣት የሚቻለው መንገድ 7 ቀን በመኪና ታጅቦ ነበር ይመጣ የነበረው። እቃ ወደ ግድቡ የሚመጣው ሰራተኛውም ወደ ቤተሰቡ ሄዶ ሲመለስ አብሮ ታጅቦ ነው የሚመለሰው ሲሉ የነበረውን ሁኔታ አስታውሰዋል። ምን ያህል ወይም ምን አይነት ጥቃት ተፈጽሟል የሚለውን በተመለከተ ግን መናገር እንደማይችሉ አስረድተዋል። በተፈጸሙ ጥቃቶች የሞቱ ሰዎች ብዛት ከኛ በላይ የነበሩ ሰዎች ያንን ቁጥር ሊያውቁት ይችላሉ ብለዋል። የ Health and Safety Environment ኢንጂነሩ ሞገስ በበኩላቸው በነበረው የጸጥታ ችግር ምክንያት ከ2 ዓመታት ላልነሰ ጊዜ ተሽከርካሪዎች ሲንቀሳቀሱ የነበሩት በጸጥታ ኃይሎች እጀባ እንደነበርም ገልጸዋል። ይህ እጀባ ያስፈለገውም ታጣቂዎች ጫካው ጋር ይሆኑና መኪና አልፎ ሲሄድ ጥይት ስለሚተኩሱና ጉዳት ስለሚያደርሱ እንደነበር ተናግረዋል። ህዳሴ ኮር የተባለ በግድቡ አካባቢ የሚንቀሳቀስ የጦር ክፍል በምዕራብ እዝ ስር ያቋቋመው የኢትዮጵያ መከላከያ ሰራዊት ለግንባታ ስራውና የተሽከርካሪዎችን እንቅስቃሴ ጥበቃ ሲያደርግ ቆይቷል።
2015 ዓ.ም. አካባቢ በተፈጸመ የሽብር ጥቃት አንድ የዊቢውልድ አሽከርካሪ ሕይወቱ ማለፉን አስረድተዋል። ሰራተኛው ይዞት የነበረው ተሽከርካሪ በእጀባ ሲንቀሳቀስ እንደነበር ያስታወሱት ሞገስ መንገድ ላይ የተጠመደ ፈንጂ ነው ጉዳት ያደረሰበት፣ እጀባ ቢኖርም እጀባ ሊያድነው የሚችልበት ሁኔታ አልነበረም ብለዋል። በዚህ ጥቃት ከተገደለው አሽከርካሪ በተጨማሪ ሰራተኛ ያልነበረች አንዲት ተሳፋሪ ጉዳት ደርሶባት እንደነበርም ጠቅሰዋል። ሞገስ ጥቃቶች ሲደርሱ እንደነበር እንደሚያውቁ ቢናገሩም ከእነዚህ ጥቃቶች ጋር በተያያዘም ቢሆን የጠቀሰው ቁጥር እንደማያሳምናቸው ተናግረዋል። ሪፖርተር መጽሔት ትናንት ሐሙስ ነሐሴ 29 ከሰዓት በድረገጹ ላይ ባወጣው ቃለ መጠይቅ ላይ ባደረገው ማስተካከያ የውሃና ኢነርጂ ሚኒስትሩ በቀረበው ጥያቄ የተጠቀሰው ቁጥር ከኮንስትራክሽን ደህንነት ጉዳዮች ጋር ብቻ በተያያዘ እንዳልሆነ የሚያመለክት መልእክት አስፍሯል። መጽሔቱ ይህንን ማስተካከያ ያደረገው አንዳንድ መገናኛ ብዙሃንና ግለሰቦች ትክክለኛውን ገለጻ ከአውድ ውጭ ወስደው ስለተረጎሙት እንደሆነ ገልጿል። ቢቢሲ ይህን ቁጥር በተመለከተ ጥያቄ ያቀረበላቸው ሚኒስትሩ ዶክተር ሀብታሙ የቀረበላቸው ጥያቄ በተሳሳተ መንገድ መተርጎሙን ተናግረዋል። ሚኒስትሩ ዝርዝር መረጃ ባይሰጡም ጥያቄው የቀረበላቸው የጠቅላይ ሚኒስትሩን ንግግር በመውሰድ እንደነበር አክለዋል። ዶክተር ሀብታሙ 15,000 በሚል የተጠቀሰው ቁጥር ትክክለኛ ስለመሆኑ ለቀረበላቸው ጥያቄ ልክ ሆነም አልሆነም የተጻፈበት አተረጓጎም ልክ አልነበረም የሚል ምላሽ ሰጥተዋል። ጥያቄው እንደዚህ አልነበረም ሲሉም ተናግረዋል ሲል የዘገበው ቢቢሲ ነው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።